Class ያስታወሳት ማን ነው? እስኪ ያስታወሰ ይጻፍ ማለት ነውና እንግዲህ ዛሬ ደግሞ ኃይለኛ ዝናብ እየዘነበ ነው። እኔ ቃላጥብ አውጥቼ ጉዳለውን ኩላችሁ ጎርፉ ከላይ እየመጣ ነው እንደምታዩት፣ ምንም ማድረግ አይቻልም። እንግዲህ እዚህ ጋር በጣም በርዶኛል ዝናቡ፣ በቃ ልነግራችሁ አልችልም። በዛ ላይ ደግሞ ብርድ ነው ምንድን ነው፣ በቃ በጣም ኃይለኛ እንትን አለ ማለት ነው፣ ቅዝቃዜ አለ። ምንም ማድረግ አይቻልም። እንዲህ ጥቅለል ብሎ ቁጭ ማለት ነው። ጎርፉ እንግዲህ እዚህ ጋር ታይታላችሁ፣ በጣም ከባድ ነው ማለት ነው። እንግዲህ እንደምታዩት ከላይ ጎርፍ እየመጣ ነው። ይሄው አትክልቶቼ እንዲሁም ደግሞ ከላይ እንግዲህ እያያችሁ ነው፣ ከላይ በኩል እየመጣ ነው ጎርፉ ማለት ነው። እንግዲህ ዛሬ ውሏችሁ ከጎርፍ ጋር ከዝናብ ጋር ይሁን አልላችሁም፣ ከኔ ጋር ይሁን ማለት ነውና ቪዲዮውን እንግዲህ like በማድረግ፣ share፣ comment፣ subscribe በማድረግ እንግዲህ አበረታቱኝ እላችኋለሁኝ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁልኝ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። በነገራችን ላይ የድምፄ ትንሽ እንትን እያለ ነው፣ ጉንፋን ስለያዘኝ ነው። እንግዲህ በጣም ይቅርታ አድርጉልኝ ስለ ድምፄ፣ እንግዲህ መነፋነፍ ብዙ ነገር አለና በጣም ይቅርታ እያደረጋችሁልኝ እንግዲህ ዛሬ ውሎዬ ምን ይመስላል የሚለው አሳያችኋለሁኝ። እንደምታዩት እንግዲህ ያው ከላይ ዝናብ እየዘነበ እንትን ከላይ ጎርፍ እየመጣ ነው፣ ዝናቡ እየዘነበ ነው። ብቻ እግዚአብሔር ይመስገን በጣም ነው ደስ የሚለው፣ ደስ የሚል ነገር አለው። ምክንያቱም እኔ በጣም የማዝነው ምንድን ነው፣ በተለይ ደግሞ ገጠር ላይ ግብርና የሚሰሩ እናት አባቶቻችን፣ እህት ወንድሞቻችን እነሷን በዚች ጊዜ ራሱ ይዘራሉ፣ ዘሩን ይዘራሉ ማለት ነውና እነሱ ናቸው ትንሽ እንትን የሚለው እንጂ በተለይ ደግሞ እንደኔ ያለ ቤት ውስጥ የሚውል ሰው ይሄን ያክል ነገር ይጎዳዋል ወይም ደግሞ እንትን ይለዋል ብዬ አላስብም ማለት ነውና ብቻ እግዚአብሔር ይመስገን በጣም ደስ ይላል። በጋም ከሆነ ለምን በጋ ሆነ እያልን እንትን ማለት አያስፈልግም። እንዲሁም ደግሞ ዝናብም ሲዘንብ ደግሞ ለምን ዘነበ ብለን ማለት አይቻልም። ምክንያቱም ሁሉም የፈጣሪ ስጦታ ጸጋ ነውና ሁሉም በጸጋ መቀበል ነውና እግዚአብሔር የተመሰገነ ይሁን። ዝናቡም የዘነበበት ምክንያት አለው እላችኋለሁኝ። እንግዲህ ዛሬ አንድ ነገር አሳያችኋለሁ። ይሄ የምታዩት እንግዲህ ዘመናዊ የሽንት ቤት እንትን ነው ማለት ነው። ሽንት ቤት ላይ የሚገጠም ነው። በጣም ነው ደስ የሚለው። በነገራችን ላይ ያው እንግዲህ በተለይ ለገጠር አካባቢ በደንብ ይሆናል ብዬ አስባለሁኝ። ያው ከተማ ላይ እንግዲህ መቀመጫ ያለው ነገር ምናምን ይሰራሉ፣ ልክ እንደ አረብ ሀገር ማለት ነው። አብዛኛው ኮንዶሚኒየም እንዲሁም ደግሞ ቪላ ቤቶች ምናምን ያው ይሄን አይጠቀሙም። የሚጠቀሙት ያው እንግዲህ አረብ ሀገር የምታውቁት ያቺ ነጭዋን ማለት ነው እና እሱን ነው የሚጠቀሙት። ይሄ ደግሞ አዲስ የመጣ ነገር ነው። ባለፈው እንደው ፌስቡክ ላይ ምናምን አይቼው ነበረ ማለት ነው። እዚህ ገጠር ላይ ምናምን ተሰርቶ ማለት ነው። ያው እንደ ሰርቶ ማሳያ የሚያሳዩት ነገር አለ ማለት ነው። እና ገጠር ላይ በተለይ ግብርናዎች፣ ጽዳቶች ወይም ደግሞ ይሄ የአካባቢ ጤንነት የሚጠብቁ ያሉ እነሱ ማለት ነው እና ያመጣሉ። ስለዚህ ያው ገበሬው ይሄን አቅሙ ካለው ገዝቶ ሽንት ቤት ማሰራት ይችላል ማለት ነው። እና የሆነ ቦታ ላይ ተሰርቶ ተፖስቶ አይቼ ነበረ ማለት ነው። እና እንግዲህ ዛሬም እኛ ቤት መጣላችኋለሁኝ። ያው እንግዲህ እግዚአብሔር ይመስገን ደስ ይላል። እንደምታዩት እቺ ትመስላለች። እዚህ ጋር ጽሁፎች አሉ። ብቻ በተለይ ደግሞ ወደ ገጠራማ አካባቢ ምናምን ከፈለጋችሁ ይሄንን ከሆሳና ነው የሚገዛው። እዚህ አካባቢ እንኳን ያለ አይመስለኝም። ይሄ ከሆሳና ነው የሚገዛው እላችኋለሁ። የሆነ ጥንካሬ ያለው ጠንከር ያለ ነው። ከስል ደግሞ ጣውላ ምናምን ነገር ይደረግበታል ማለት ነው። እና ይሄ ላሳያችሁ ብዬ ነው። ከዛ በመቀጠል ደግሞ ዛሬ በጣም አንድ ነገር ደስ ያለኝ ነገር አለ። እሱንም ደግሞ አሳያችኋለሁኝ። ይሄ ነገር ደግሞ እንዴት እንደሆነ አላቅም። የሆነ እንትን ነገር አለው፣ ብልቃጥ ነገር አለው ማለት ነው። እንደምታዩት እዚህ ጋር እቺን ትመስላለች ማለት ነው። እና እንግዲህ ከዚህ በፊት የነበረውን ነገር መጀመሪያ ሳይሰራ የነበረውን አሳያችኋለሁ። ሽንት ቤቱ፣ ሻወር ቤቱ ምናምን አንድ ላይ ያለ ይችን እንደምታዩት ይሄን ይመስል ነበረ። እንግዲህ ከዚህ ወዴት እንደተቀየረ ደግሞ እናያለን ማለት ነው። ዛሬ እንግዲህ አብራችሁኝ ሁኑ። ቪዲዮቼ ደግሞ like አድርጉ። እይታ ብቻ ነው ያለውና like አድርጉልኝ፣ share ም ደግሞ አድርጉ፣ አበረታቱኝ። ያው 10,000 ለመግባት ትንሽ ነው የቀረን። 10,000 ደግሞ ስንገባ እኔ የሆነ surprise አዘጋጅላችኋለሁ ማለት ነውና 10,000 አስገቡኝ ብያለሁ። እንግዲህ ካበረታታችሁኝ አይቀር ከፍ አድርጉኝ እላችኋለሁ። እንግዲህ ይህ እንደምታዩት ከዚህ በፊት ነበረ እንትን ያልኩት የቀረጽኩት የነበረው መጀመሪያ ማለት ነውና ይሄ ቦታው ስገዛ ሁለት class ነበረበት ማለት ነውና በሩ እንግዲህ እዚህ ጋር ታዩታላችሁ። መጀመሪያ ላይ የነበረ በር ተጠቅመነዋል። አሁን ለኩሽና ማለት ነውና ተጠቅመነዋል። አሁን አሳያችኋለሁኝ።
በሩ እንግዲህ አገልግሎት ሰጥተዋል። ይሄው እንደምታዩት እቺ በር ነበረች፣ መኝታ ከሳሎን ነበር፣ እኛ አፍርሰን ነው የሰራነው ማለት ነው። እና እንግዲህ ከጅምር የነበረው እንደምታዩት እቺን ትመስል ነበረ። ከዛ እንግዲህ ባለፈ ጊዜ አይታችኋል እየሰራሁት ነበረ። ከሰራሁት በኋላ ደግሞ ያው ተመልሶ ሌላ ነገር ተሰርቶበታል። ስለዚህ በመጀመሪያ ደረጃ ላይ እኛ እንደመጣን እንደገባን እንዲህ ነበር የገባንበት ማለት ነው። እና ከዛ ቀጥሎ ደግሞ ትንሽ ጉድጓዱን ልሙላው ብዬ ውሃ ጠጥቼ ምናምን አይታችሁታል። እንግዲህ ያላያችሁት ቪዲዮ ከዚህ በፊት አለና ወረድ ብላችሁ ማየት ትችላላችሁ ማለት ነውና ከዛ ወርዳችሁ ትመለከታላችሁ። እንግዲህ መጀመሪያ ላይ የነበረው ስንገባ ይሄን ነበር። አይናችንን ጭፍን አድርገን ነው የገባነው። ያው ዋናው ቤቱ መስተካከል ስለነበረ ለኩሽናውና ለሽንት ቤቱ ያው ይሄን ያክልም ቦታ እንትን አላልነውም። ያው ካለንበት አንፃር አንዳንዴ አንድ ነገር ካላስተካከልን፣ ይሄኛው ነገር ካልተሟላ ከተባለ በጣም ከባድ ነው። እጃችሁ ነው የሚይዛችሁ። ግን ጭክን ብላችሁ ከገባችሁ ደግሞ እዚሁ አይናችሁ እያየ ትሰሩታላችሁ ማለት ነው። ባላችሁ ጊዜ በሙሉ ያው ይሰራበታል ማለት ነው። እና እኛም እንግዲህ አይናችንን ጨፍነን ነበር የገባነው። እኔም በነገራችን ላይ በጣም ደስተኛ ነበርኩኝ ማለት ነው። እንግዲህ ብዙዎቻችሁ ታሪኬን ታውቃላችሁ። ያለሁበት የነበርኩበት ሁኔታ ደግሞ በደንብ ነው የምታውቁት ማለት ነው። እንግዲህ አንድ ቀን በሙሉ እንደምታዩት እዚህ ጋር ይሄንን እንትን አድርጌ ዝናብ ዘንቦብኝ ምናምን በጣም በስብሼ ከዛ በኋላ ደግሞ አስተካክዬ ምናምን ሞላልቼው ነበረ። በጣም ደስ ይል ነበረ። ግን ከዛ ቆይቶ ደግሞ ይሄንን ከሰራሁት በኋላ ትንሽ ከቆየ በኋላ እንግዲህ አሁን ደግሞ ደስ በሚል ሁኔታ ተሰርተዋል ማለት ነው። ከዛ ደግሞ ቀጥሎ ያለውን ደግሞ ከፈለጋችሁ ማየት ትችላላችሁ ማለት ነው። ይሄ ከሞላሁት በኋላ ምክንያቱም ፖስቼዋለሁኝ፣ እሱን ደግሞ መመልከት ትችላላችሁ። አሁን የመጨረሻው ደግሞ ሁሉንም ነገር ተስተካክሎ ይህንን ነገር እንግዲህ ውጭ ላይ እንደምታዩት የውስጥ ያለውን እቃ ምናምን ወጥተዋል። እንግዲህ ዛሬ አዲስ ነገር እናያለን። ከዛ ከድሮ ወደዚህ እንግዲህ መጥተናል ማለት ነውና ይኸው እንዴ ኩሽናችን በዚህ መልኩ ተጠናቃለች ማለት ነው። ሻወር ቤቷም ተዘግታለች። ሻወር ቤትና ሽንት ቤት በአንድ ተደርጓል ማለት ነው። እንደምታዩት እዚህ ጋር እጅግ በጣም ነው ደስ ያለኝ ከምነግራችሁ በላይ። እኔ ብር ቢኖረኝ የሆነ ነገር ብቻ አጋጣሚ ብር ቢኖረኝ ይሄንን እሰራለሁ ብዬ ነው ማስበው የነበረው ማለት ነው። እና በቃ ይሄ ብሰራ ብዬ በውስጤ በጣም ያስብ ነበር። እና እዛ ሽንት ቤት ገብቼ በወጣ ቁጥር ሁሉ የሆነ አለ አይደለ ብቻ ውስጤ ደስተኛ ቢሆንም ይሄ ነገር ቢስተካከል ብዬ የምትመኙት ነገር አለ አይደለ ማታማርሩት ግን ይሄ ነገር እንዲህ ቢሆን ብላችሁ የምትሉት ነገር እንደዛ ነበረ ውስጤ ማለት ነው። እና ብቻ እግዚአብሔር የተመሰገነ ይሁን። እንደምታዩት ሽንት ቤቱም እዚህ ጋር ደግሞ ኩሽናውንም ሁሉንም ተሰርተዋል ማለት ነው። እና እግዚአብሔር ይመስገን። ይህንን ደግሞ እንግዲህ እንትን እንዳይል ጠዋትና ማታ በቀን ሁለት ጊዜ ውሃ ታጠጡታላችሁ ማለት ነው። ምክንያቱም ያው እንትን እንዳይል ፈረካስ ስለሆነ እንትን እንዳይል እንዳይሰነጣጠቅ ማለት ነው። ጠዋት በደንብ አድርጋችሁ ታጠጡታላችሁ፣ ማታ እንደዚሁም ደግሞ ታጠጡታላችሁ። ቢያንስ 4-5 ቀን ከጠጣ ጥሩ ነው ይላሉ። እንግዲህ እኔም እያጠጣሁ ነው። እንግዲህ አብረን እናጠጣለን ዛሬ ማለት ነው። ይህም ቅድም ያያችሁት ወደዚህ መጥቷልና ሽንት ቤቱ በዚህ መልኩ ነው እንግዲህ የተስተካከለው። በጣም ነው ደስ ያለኝ በቃ ከምነግራችሁ በላይ ማለት ነውና በጣም ደስተኛ ነው የሆንኩት። ምክንያቱም አንዳንዴ ሰርታችሁ ሰርታችሁ የሆነ ነገር እንትን ሲልበት በጣም እንትን ይላችኋል። እና እኔ ቅድም እንዳልኳችሁ ብር ቢኖረኝ በቃ ይሄ ነገር፣ ሁለተኛ ነገር ደግሞ ያው እንግዲህ ከዚህ በፊት አይታችኋል ሆሳና ለቀን ስንወጣ ማለት ነው የነበረውን ቪዲዮ። አጋጣሚ ደግሞ የብፌያችን ሙሉ በሙሉ እንትኖቹ ምንድነው ይሄ መስታወቶቹ ሙሉ በሙሉ ተሰብረዋል። ያንን ደግሞ አልተተካም። አንድ ደግሞ አሁን በቃ እሱ ብተካ ምናምን ብዬ እል ነበረ ማለት ነውና ያው እሱ አልተተካም እየተሰራ እንጂ እግዚአብሔር የተመሰገነውን የሚብሰው በጣም እንትን ያለብኝ የነበረው እሱ ነበረ። እግዚአብሔር የተመሰገነ ይሁን። ብቻ በጣም ነው ደስ ያለኝ ማለት ነውና አጋጣሚ ሆኖ ከሰዓት ነበር ይሄንን መጥቶ የሰሩት። እኔ ደግሞ አጋጣሚ ለቅዳሴ ሄጄ ነበረ። ማታ ስመጣ እንደዚህ ፎ አድርጎ ነው በቃ ምን ልበላችሁ በጣም ነው ደስ ያለኝ ማለት ነው። እና እግዚአብሔር የተመሰገነ ይሁን። ብቻ በጣም ደስ ብሎኛል እላችኋለሁኝ ውድ ቤተሰብ። እንግዲህ የዛሬ ውሎ ማለት ነውና ከዚህ ይጀምራል። አሁን ይህንን ካሳያችሁ በኋላ ምን እናደርጋለን? ቀጥታ ውሃ ማጠጣት ውስጥ እንገባለን። ሌላ ፕሮግራሞቹንም አሳያችኋለሁ ማለት ነው። እና ከዛ ደግሞ ዝናብ ኃይለኛ ዝናብ ዘነበ እላችኋለሁኝ። እኔ ልብስ አጥባለሁ ብዬ ልብስ አወጣሁኝ ማለት ነው። ያው በነጋታው ነው ማለት ነው። ይህንን ልብስ ላጥብ እንዲሁም ደግሞ አንዳንድ እቃዎቹን ደግሞ አጥባለሁ ብዬ እንትን ስል በጠዋቱ ነው አባቴ ኃይለኛ ዝናብ ነው በቃ የጀመረው ማለት ነው። እና ግን በጣም ደስ ይላል። ለምን እንደሆነ አላውቅም። በተለይ ደግሞ እንደዚህ እንትን ስትሉ ደስ ይላል ማለት ነው። እና ትንሽ እኔ ማዝነው እንግዲህ ቅድም እንዳልኳችሁ ወደ ገጠር አካባቢ ያሉ እህት ወንድሞቻችን፣ እናት አባቶቻችን የእነሱ ነገር ነው ትንሽ የሚከብደው እንጂ ያው ጭቃ መንገዱ ምናምን እንዳለ ይቦካካል ማለት ነው። እና ብቻ እግዚአብሔር ይመስገን በጣም ነው ደስ የሚለው እላችኋለሁኝ። እንግዲህ ኃይለኛ ዝናብ እየዘነበ ነው። እኔም ደግሞ ለምን አልቀርጽም ብዬ ወደ መቅረጽ ውስጥ ገባሁኝ። እንግዲህ እንደባለፈው ወደ ከዝናብ ጋር መንቦጫረቅ አቆሜያለሁ። ምክንያቱም በጣም በጣም ተጎድቼ ነበረ። ስለዚህ አሁን አልዳፈርም። ዝናብ ከመጣ ወይም እጠለላለሁ ሌላ ከቤት ውጭ ራሱ ከሆንኩኝ ማለት ነው። ካልሆነ ቤት ውስጥ ከሆንኩኝ ደግሞ አስፈላጊ የሆነ ነገር ከሆነ እንጂ አልወጣም ማለት፣ ምክንያቱም በጣም ነው የምትጎዱት ማለት ነው። እና ሳታውቁት ነው ማለት በሰዓቱ ምንም አይመስላችሁም፣ ሊበርዳችሁ ይችላል። ግን ከዛ እየቆየ እየቆየ ሲሄድ እጃችሁ ሙሉ በቃ የሆነ እንትን ይላል። እንዲሁም ደግሞ በቃ ሰውነታችሁ ይንቀጠቀጣል ማለት ነው፣ እየቆየ ሲሄድ ማለት ነው። እና ያ ሁሉ ምን አመጣው እናቴ። ስለዚህ ያው እንትን ማለት አለብን። እዚህ ጋር እንግዲህ ያው ደራርቤ ቁጭ ብያለሁኝ። ትንሽ አለቀለቅኩኝ ልብሶቹንም እቃዎቹንም ምናምን አጣጥቤ ቦታ ቦታ አሳስኩኝ። ከዛ በኋላ ገባሁና ቤት ውስጥ እንደዚህ ድርብርብ አድርጌ ምሳዬን በልቼ ሻይ ጠጥቼ ከዛ በኋላ እንደዚህ ቁጭ አልኩላችሁ ትንሽ ሞቅ እስከሚለኝ ድረስ ማለት ነውና እንዲህ ሽፍንፍን ከቤት መውጣት የለም። እንዲህ ልክ እንደ መዳሞቹ፣ መዳሞች አንዳንዴ እኔ የምሰራባት ሴትዮ እንደዚህ ነበረች። እንዲህ ልብስ ታረግና ምንም ነገር ሳይነካት እኮ ነው ብቻ ውጭ ላይ ዝናብ እየዘነበ እንዲህ እንትን ትል ነበርና ለምንድነው ስላት ይሞቃል፣ እንዲህ እንትን ካልሽ ሙቀት አለ ምናምን ይሞቅሻል ትለኛለች። እና እኔም እንግዲህ እንደዚህ አድርጌ ቁጭ አልኩላችሁና ከዛ ደግሞ በናጋታው እንግዲህ ሁለተኛ ዙር ደግሞ ላጠጣ መጣሁላችኋለሁኝ። ምክንያቱም ያው መጠጣት አለበት፣ ይሄ ካልጠጣ ከባድ ነው። ያው እንደነገርኳችሁ ማታና ጠዋት ነው የሚጠጣው ማለት ነው። በደንብ ማጠጣት አለባችሁ። አያችሁ አሁን የዚህ ጋር አሁን የትናንትና ያጠጣሁት ማታ እንትን ብለዋል። እዚህ ጋር ትንሽ የራሱ ያልጠጣ ቦታ አለ ማለት ነው። ማለት ይኸው በቃኝ እያለኝ ነው እንግዲህ። እዚህ ጋር ትንሽ ጎርጎድ ብላለች መሰለኝ። እንጨቶቹን ውጭ ላይ ከሚቆሙ እንደዚህ ውስጥ አርጌ እንደዚህ ያቆምኩኝ። እንግዲህ ያው እንጀራ መጋገር ስለነበረብኝ ግድ እሱን ወደዚህ ያስገባን ማለት ነው። ይኸው እንደምታዩት እንዲህ ነው በደንብ አድርጋችሁ የምታጠጡት ማለት ነው። እና ግዴታ መጠጣት አለበት ማለት ነው። ግዴታ ማለት ነው። ጠዋት ማታ ሁለቱም ጊዜ ግዴታችሁ ነው ማጠጣት ያለባችሁ እላችኋለሁኝ። እና ውድ ቤተሰቦቼ በደንብ አድርጋችሁ ማጠጣት ነው ያለባችሁ። ይቅርታ ግን በነገራችን ላይ ጉንፋን፣ ኃይለኛ ጉንፋን ይዞኛል። ምን እንደሸተተኝ ራሱ አላቅም። የሆነ ነገር ከሸተተኝ ቶሎ ነው ወደ ጉንፋንነት የሚቀየርብኝ። እንግዲህ ትኩስ ነገር እየጠጣሁ ነው፣ ጅንጅብል ምናምን፣ ግን ምንም በቃ አፍንጫዬ ድሮም ዝግ ነው። አሁንም ጭራሹን መልሶ ዘግቶታል ማለት ነው። እና እግዚአብሔር የተመሰገነው እንዳያፍነው ብቻ እንጂ። እና ውዶችዬ like እያደረጋችሁ subscribe እያደረጋችሁ እንግዲህ ቤተሰብ ሁኑ እላችኋለሁኝ። አበረታቱኝ። ሀሳብ አስተያየታችሁን ደግሞ አስቀምጡልኝ ማለት ነው። ይሄ እንዲህ ብታደርጊ፣ ይሄ እንደዚህ ቢሆን፣ እንዲህ ቢሆን የሚል ሀሳብ ካላችሁ አስቀምጡልኝ፣ እቀበላለሁ። የሀገራችን ሰዎች እንግዲህ እንደዚህ እንትን እንላለን። እንደምታዩት በጣም ደስ ይላል። እግዚአብሔር ይመስገን። ባለፈ ብዙዎቻችሁ አይታችሁታል፣ ያላያችሁ ደግሞ ገብታችሁ ማየት ትችላላችሁ። ይህንን እየሰራው ነበረ። አጋጣሚ ሆኖ ደግሞ ይኸው ዛሬ ደግሞ ተሰርተዋል። እቃ ምናምን እንዳለ ውጭ ላይ ነው ያለው። ስለዚህ አሁን ደግሞ ውሃ አንሶኛል፣ እንቀዳለን። እዚሁ እዚህ ጉድጓድ ውስጥ ነው የሚቀዳው። እንግዲህ እዚህ ጋር ትንሽ አንሶት ነበረ። ያው እዛ አካባቢ ላይ ትንሽዬ እዛ ምጣዱ አካባቢ ትንሽ በደንብ ካልጠጣ እንትን ስለሚል ይሄ እንግዲህ እንደምታዩት ነው። እዛ እዚህ እንግዲህ እንጨቱ እንዳለ በስሷል። ሽንት ቤቱን እንትን ብያለሁኝ። ሽንት ቤቱ ደግሞ በዚህ በኩል ቅድም አጠጥቼ ያለው እቺ መንገዷን እዚችኛዋ እንዲህ አድርገን እናጠጣታለን ማለት ነው። እንደዚህ አድርገን፣ እንዲህ አድርገን፣ ይሄ ደግሞ አይጠጣም፣ ወደዚህ ይመጣል። እንደምታዩት እንደዚህ። እዛ የተቀረው ደግሞ እዚሁ ሽንት ቤቱ በእርግጥ ቅድም አጠጥቻለሁ። ጠግቧል ሲጀመር ጥግብ ብሏል። በቃ እንግዲህ ይህን ይመስላል። ጨርሰናል። ሽንት ቤታችን በዚህ በኩል ሆናለች። ይህ ጠጥተዋል። ጨራርሰናል እላችኋለሁኝ። አሁን ማታ ደግምለታለሁ። ዛሬ አራተኛ ቀኑ ነው። ነገ ጠዋት ደግማለሁ። ከዛ በቃ በቂው ነው። 4 ቀን በቂ ነው ይባላል፣ ግን አምስተኛ ቀንም ቢጠጣ ችግር ይኖራል ብዬ አላስብም።
እና ይኸውላችሁ እዚህ ጋር ግቢያችን ውስጥ ምን እንደሚመስል አንዳንድ ነገሮች እንደምታዩቸው ናቸው። እዚህ ጋር እንዳለ ጎመኔ ተበላሽቷል ዘንድሮ። ለነገራችን ላይ ጎመን ተበላሽቷል። ካሮት ምናምን ቀይ ስርም እዛ ጋር ብልሽት ገጥሞታል የዘንድሮ ጎመን ማለት ነው። ውድ ነው ጎመን። እንግዲህ እዚህ እንደምታዩት ነው። እንደምታዩት ነው። ዝናብ ድንቻችንን ባነሳንበት ቦታ ጎመን ተክለናል። የተለያዩ ነገሮች ነው የተተከሉት ማለት ነው። እዚህ ጋር ደግሞ ቀይ ስር፣ ይህ የምታዩት ቀይ ስር የ20 ብር ቀይ ስር ነው ማለት ነው። እንግዲህ ከወጣ ነገሩ ከወጣ አይባልም፣ ያው ከተተከለ ይይዛል። ይህ እዚህ ጋር ሚጥሚጣ፣ ጎመን፣ ይኸኛው ደግሞ pineapple ይዛለች ማለት ነው እንደምታዩት ይሄ ማለት ነው። እዚህ ጋር ዳመከሴ፣ እዚህ ጋር ደግሞ ይሄ እንትን ባለፈው ያሳየኋችሁ ማለት ነውና አቮካዶ፣ ይሄ እነዚህ ቃሪያዎች ናቸው እንዳሉ ማለት ነው። እዚህ ጋር ደግሞ ድንብላል፣ እቺ በጣም ደስ የምትለው ይሄ እንዳለ ሙሉ በሙሉ በጣም ነው ደስ የሚለው። ብቻ እግዚአብሔር ይመስገን። ያው ቁጭ ካላላችሁ ትሰራላችሁ። እዚህ ጋር ደግሞ ስጋ መጥበሻ፣ ከሆሳዕና የመጣችው ስጋ መጥበሻ። ከዚህ ደግሞ ጨምሬ እንትን እላለሁኝ ተክላለው ማለት ነው። እዚህ ጋር ደግሞ ጥቅልል ጎመን ነው። ይሄ እንደምታዩት አላኮተኮትኩትም፣ አኮተኩታቸዋለሁኝ። እዚህ ጋር እንደምታዩቸው እንግዲህ ግቢ ውስጥ አትክልት፣ ሰላጣ፣ እነዚህ ከሆሳዕና የመጡ ናቸው። ሆሳዕና ላይ እዛ እንትን ያልኳቸው እነዚህ ራሱ እንደምታዩት ይሄን ይመስላል። ያው ዱቧችንም እየዞረ ነው፣ በቆሏችንም እንግዲህ ይሄ በቆሎ ራሱ እግዚአብሔርን ዛሬ ነው ያየሁት። እዩ እዩ ስንት ያዘ? አንድ፣ ሁለት፣ ሶስት። ይሄ እንግዲህ እዚህ አካባቢ ካለው አላቅም። ይሄ ፈቷል። ይችን ኧረ ወየው ደስ ሲል የመጀመሪያው ነው ይሄ። እግዚአብሔርን ይኸው ላስጠጋላችሁ ይችን እያት። ወይኔ ሶስት ይዛለች። ከስርም አንድ አለ መሰለኝ፣ አራት ይዘዋል ማለት ነው። እና እግዚአብሔር ይመስገን ብቻ ስሩ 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 እላችሁ። ያው እንግዲህ ትናንትና ልብስ ሳጥብ ነው ያልኩት። እንግዲህ ያው አልደረቀም፣ መልሼ ዛሬ አውጥቻለሁ ማለት ነው። እንደምታዩት እንግዲህ ያው ዝናባማ ነው። ያው ዝናብ በኃይለኛው ነው የሚዘንበው ማለት ነው። ለዛ ስለሆነ አሁንም ትንሽ ፀሐይ ወጣ ብሎ ነው ውጭ ላይ ወጣሁ ማለት ነው። እና ሰጠኋቸው። ያው እንግዲህ ይህን ይመስላል። እግዚአብሔር ይመስገን ደስ ይላል። እንግዲህ ይህንን ቀለም ከተቀባ ወዲህ ያላኩላችሁ መሰለኝ፣ ያልቀረጽኩላችሁ ይመስለኛል። ይሄኛው ቀለም ማለት ነውና ይሄ አይታችሁታል። ውሃ የዚህኛው ፍንጣሬ ማለት ነውና ወደዚህ ይደርሳልና አይታችሁታል። ይችን እዩ ነው ይሄ እንትኑ ነው፣ ይሄ ጅብሰም ነው። እሱን ራሱ እያፈረካከሰው ነበረ ማለት ነውና በጣም ነው የሚርሰው የነበረው። ስለዚህ አሁን ይሄ የእንትኑ ቀለም የቆርቆሮ ቀለም ነው የተቀባው ማለት ነው። ይሄ እንደምታዩት የቆርቆሮ ቀለም ነው። አሁን ዝናብ ሲዘንብ ሙሉ በሙሉ ቀጥታ ይወርዳል ማለት ነውና እዛው ላይ እንትን አያደርግም፣ stick አያደርግም ማለት አይጠጣውም፣ ዝም ብሎ ነው የሚያወርደው። እና ለዛ ነው የተቀባው እላችኋለሁኝ ውድ ቤተሰቦቼ። እና ይሄንን ይመስላል የዛሬ እንግዲህ ውሎዬ ማለት ነው። እና የትናንት የዛሬ ውሎዬ እንግዲህ ቡና አፍልቻለሁኝ። ጾም ተፈቶ የለ ይኸው እንግዲህ ቡና እያፈላው ነው፣ ወጥተዋል። ቁርሴን በልቼ ቡናዬን ጥጄ እነዚህን ልብሶቼን አወጣጥቼ እንዳሳየኋችሁ ደግሞ ምንድነው የሚባለው ሽንት ቤት ይሄ እንትኑን ውሃ አጠጣሁኝ፣ መስመር አስያዝኩኝ። አሁን ደግሞ ቡናዬን እጠጣና ወደ ሌላ ስራዬ እገባለሁ ማለት ነው። እና ውድ ቤተሰብ እንግዲህ እዚህ ትናንትና ተጸድተዋል። ብዙም ይሄን ያክል እንትን የሚል ነገር የለም። ወይኔ እዚህ ጋር የባልኳዬን ሸሚዝ ረስቻለሁ ሳላወጣ ማለት ነው። እና ይሄን ይመስላል ውድ ቤተሰቦቼ። ቪዲዮን ከወደዳችሁት
Subscribe፣ like፣ comment፣ share በማድረግ እንግዲህ አበረታቱኝ ማለት ነውና ስለምታበረታቱኝ ደግሞ ከልብ ከልብ አመሰግናለሁ። ቪዲዮውን like አድርጉት፣ አይከፈልበትም አይደለ? አሁን 10,000 ለመግባት ትንሽ ነው የቀረኝ። እንግዲህ 10,000 ያስገቡኝና እኔም ደግሞ የሆነ ነገር ለእናንተ surprise ላድርጋችሁ ማለት ነውና 10,000 እስከምታስገቡኝ ድረስ ያው እንግዲህ surprise ኡን አላሳያችሁም ማለት ነውና surprise ኡን ማሳያችሁ ደግሞ ልክ 10,000 ስገባ surprise አለላችሁ ለእናንተ ማለት ነውና
እንግዲህ እስከ ዛሬ ድረስ አብራችሁ ለነበራችሁ፣ ለምታበረታቱኝ፣ አይዞሽ በርቺ፣ ጠንክሬ፣ እንዲህ አድርጊ ብላችሁ እንደ እህት፣ እንደ ወንድም፣ እንደ ቤተሰብ፣ እንደ እናት፣ እንደ አባት ሆናችሁ ሀሳብ፣ አስተያየት፣ ምክር ለምትሰጡኝ ሁላችሁም ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ፣ ክበሩልኝ። እናንተም በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ይበልላችሁ ይበልላችሁና እግዚአብሔር አምላክ ደግሞ በእውነት ካሰባችሁት በላይ አብዝቶ አብዝቶ ይስጣችሁ። ከምንም በላይ ደግሞ ከስደት ለፍታችሁ ደክማችሁ ብዙ ነገር ተንገላታችሁ መጥታችሁ ደግሞ በሀገራችሁ እፎይ የምትሉበት፣ ማትሳቀቁበት፣ በቃ ይሄ እረፍት የምታገኙበት ህይወት ይስጣችሁ፣ ትዳር ይስጣችሁ እና እግዚአብሔር አምላክ ይጠብቃችሁ። በሰላም በሰናይ ለሀገራችሁ ምድር ያብቃችሁ። እግዚአብሔር አምላክ ሀገራችንን ከክፉ ሁሉ ይጠብቅልንና ስለ ድምፄ በጣም ይቅርታ፣ ያው ጉንፋን ስለያዘኝ ነው እንግዲህ ተነፋንፌባችኋለሁ ማለት ነውና በጣም ይቅርታ። ያው እንግዲህ ምንም ማድረግ አይቻልም፣ ሁሉም ወዶ አይሆንምና ያው እናንተም እንደምትረዱኝ ተስፋ አደርጋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ በጣም ወዳችኋለሁ፣ አከብራችኋለሁኝ። ሰላማችሁ ብዝት ይበልልኝ። ሰላም ሁኑልኝ። እግዚአብሔር ባላችሁበት ዓለም ዳርቻ ሁሉ ይጠብቃችሁ። ሰላም ሁኑልኝ።